እከ እከ እከ።
ጋሼ ግድ የለዎትም። ይሄን ውሃ አንዴ ልቸልስበትና የእንቅልፍ አዚሙ ልም ብሎ ይጠፋል፣ እርሶም ይገላገላል።
እንዴ ሻሼ ምንድን ነው የምትይው? ጭራሽ ደንብሮ እኛንም ገፍትሮ ይጣለን እንዴ! እንዴ እከ እከ እከ።
ወይ ጋሼ፣ ሰውየው እኮ ሰሞኑን እንዲህ አይነት አመል አምጥቷል።
ምን አይነት?
አላየሁም አልሰማሁም ብሎ መተኛት እነ ይቤ ባላየ ባልሰማ እንደሚሉት ማለት ነው።
አላየሁም አልሰማሁም ማለት ከምን ያድናል? ይልቅ አይቶ ሰምቶ የሚመጣውን ነገር መቋቋም ነው የሚሻለው። ሰው ስለተኛ ብቻ የሚያመልጠው ነገር እኮ የለም።
የተኛም ይጠየቃል ነው አባባሉ።
እንደዛ ነው ነገሩ። የአሁኑ የከ እንኳን የኩርፊያ ነው።
ምን ያስኮርፈዋል ደግሞ ይሄ ዥልጥ?
ላገባ ነው ሲል አይደለም፣ ትንሽ ቆይ ስላል ነው በዛ አኩርፎ ነው።
እንዴ ትንሽ ቆይ ማለት ለትዳር አልደረስክም አደግ በል ማለት ነው።
Almost እንደዛ ነው።
Almost እንደዛ አይደለም እንዴ ጋሼ። ልጅ ወልዶ መዳር በሚገባው እድሜ ትንሽ ቆይ አደግ በል ለትዳር አልደረስክም እያላችሁ ልጁን ቆሞ እንዲቀር ልታደርጉት ነው እንዴ?
ሻሼ ምን ሆነሻል? እኛ እደግ ስንል እኮ
ቢሆንም ጋሼ እንዴ ነውር ነው። እንደው ግን ቆይ አደግስ ቢል እሱ ይችላል ብለው ነው ጋሼ?
ምኑን ሻሼ?
ማግባቱን ነዋ።
ምን ማለት ነው? እንዴት አይችልም? ለአቅመ አዳም የደረሰ።
ኧረ እባክዎት ጋሼ ለአቅመ መኝታ የደረሰ ቢሉ አይሻልም? ቅድም ግን አልደረሰም ሲሉ አልነበረም እንዴ?
ብዬ ነበረ። ምንድን ነው ከትዳር በፊት መደረግ ስለሚገባቸው ቅድመ ዝግጅቶችና
ቅድመውን ይተውትና ጋሼ እንደው የዕለት ዕለትስ ቢሆን እከ ይሆንለታል ብለው ነው?
Why not?
እንግሊዘኛ ትተው በአማርኛ አስረዱኝ ጋሼ። ይችላል ወይ?
አሳምሮ ይችላል።
አይችልም፣ አይችልም ጋሽዬ። እኔ ልሞትሎት አይችልም።
ሙቻ ጉዳይ መሰለሽ። በአንቺ ለምንድን ነው አይችልም ያልሽው?
ይተኛል ጋሽዬ። ሻሼ ምን አለች በሉኝ፣ የዕለት ዕለት ሙሽሪትን ተጎኑ አድርጎ እሱ ይተኛል፣ ጫጉላውንም ሳያየው ያልፈዋል።
አይተኛም። ምን ያህል ሞኝ መሰለሽ እንዴ? አሁንም የተኛው አኩርፎ ነው።
አኩርፎ ሳምንት ተተኛ። ይሄ ሰውዬ አበቃ የጤና ችግር አለበት ማለት ነው።
እንዴት ማለት?
እስቲ አስቡት ጋሽዬ፣ አንድ ያኩርፎ ሳምንት ተተኛ፣ አራት ቢያኮርፍ ወሩን ሙሉ ተኛ ማለት ነው። ግድ የሎትም ጋሽዬ፣ የማይሆንለትን የሰው ሰው አግብቶ ከሚያሰቃይ እዚሁ እንዳመሉ ብንይዘው ነው የሚሻለው።
ያዝነውም አልያዝነውም ማግባቱ እንደሆነ አይቀርም።
የዋሊደር እንጂ አህያ የጅብ ናት ነው።
አዎ። አንቺ ልጅ ግን ዛሬ ምን ነክቶሻል? በጤናሽ ነው እንዴ?
እንግዲህ እናያለና።
ምኑን?
በጤና መሆን አለመሆኑን እሱም ማግባት አለማግባቱን አብረን እናያለን። እናያለን።
ሁሉንም ሆነሃል።
አዎ፣ እኔ የምልህ ና ቀኑ ተቆርጧል እንዴ?
እንዴ
የምኑን ቀን ነው የምትሉት?
አንቺ በሆድሽ ነው እንዴ የምትሄጂው? ኮቴም የለሽ እንዴ?
እንዴ ከሚያገባበትማ
እከሌ ሊያገባ ነው እንዴ?
ታዲያስ ሊያገባ ነው። ይኸው ሚስቴ የቤት ስራ እንድች ንክች አታደርጋትም፣ ሰራተኛ ፈልግልኝ ብሎ ነው ደውሎ የጠራኝ። እንዴት ነው እሱ ቤት ላስቀጥርሽ እንዴ?
አንተ እንዴት ብትንቀኝ ነው እኔን የእከ ሰራተኛ ልታደርግ ያሰብከው?
እንዴ ስራ አይደለም እንዴ?
እኔ የምለው አንቺኛዋ ደግሞ ማንኛዋ ነሽ?
የድሮ የከየ ፍቅረኛ ነኝ። የኔ ጌታ ስሙ ራሱ ሲጣፍጥ የኔ ጀግና የድሮ ፍቅረኛው ነኝ። ስንት ጥሩ ጥሩ ጊዜ አሳልፈናል መሰለ።
እንዴ እኔስ ብትይ እንደው እንዴት እንዴት ያለ ጥሩ ጊዜ አሳልፍ ያለው መሰለሽ።
ከማን ጋር?
እንዴ አንተ ደግሞ የት ነው ጥሩ ጥሩ ጊዜ ያሳለፍከው?
ዱባይ ነዋ። ባለፈው ለውድድር የሄድኩ ጊዜ ከፌዴሬሽኑ ባለስልጣኖች ጋር እንዴት እንዴት ያለ ጥሩ ጊዜ አሳልፍ ያለው መሰለ።
መግቢያው ጠፍቶ በሄድክበት አውሮፕላን ተመልሰ ጥሩ ጊዜ አሳልፍ ያለው ትላለህ እንዴ? ነውር ነው አንተ።
እኔ የምለው እከሌ ያገባ ነው አላችሁ? አያደርገውም። ወይኔ ልጅት።
ለምን አያደርገውም? አንቺን ቁጭ ብሎ መጠበቅ ነበረበት።
ቁጭ ብሎ ይጠብቀኝ አላልኩም፣ ግን ማወቅ ነበረብኝ።
በወረቀት ማለት በደብዳቤ፣ በፋክስ፣ በኢሜል፣ በስልክ ወይስ በድረገጽ ወይስ በምንድን ነው ማወቅ የፈለግሽው?
አንተ ነህ ሚስት ተብዬዋን ያመጣህለት?
አይደለሁም። ሀገሩ ሄዶ ነው የሚያገባው። ማግባት፣ መውለድ፣ ዘሬን መተካት አለብኝ አለ። ደግ አላደረገም?
እስቲ እናያለና።
ውጣ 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 ከሚዛኑ ላይ ስትገባ ተለክተህ ነበር። ይኸው አሁን እዚህ ላይ ተጽፏል። ያኔ ስትገባ የነበርክበት። 93 ውረድ ውረድ አንተ። ሚዛኗም አለቀሰች። አትመስልም ግን ሲያዩ።
በወተት ነው ያደግኩት ጌታ።
93። ስማ፣ ማስጠንቀቂያ። አንደኛ፣ አሁን 93 ኪሎ ነህ። ስትገባ ስትወጣ እንደ ልብ አገኘው ብለህ እየበላህ አሁን ባለህ ኪሎ ላይ 1 ኪሎ ጨምረህ ብትገኝ የዛለት አከተመልህ። ስትገባ ኩባያ የምታህል ሰውዬ አሁን ኩንታል ሆነ የለም እንዴ?
እንዴ ጋሼ፣ እዚህ ወፈርኩ መሰሎት እንዴ? ስደት እጄ ስመጣ እኮ ነው ያበጥኩ።
አንተ ስደት ያከሳል ያገረጣል እንጂ ከመቼ ጀምሮ ነው እንዲህ የሚያወድለው?
ላላላላ፣ አንዳንዱ ስደት እንደውም አሳብጦ ያፈነዳል ሁላ ከላስ።
ሂድ ወደዛ እባክህ። ምንም የማላቅ አደረገኝ እንዴ? ስማ፣ እዚህ ቤት ከተቀጠርክ 7 ዓመትህ ነው። 6 ዓመት ከ9 ወሩን በእንቅልፍ ነው ያሳለፍከው።
እንዴ ጋሼ፣ አንድ ወር ብቻ ነው የጠበቅከው እያሉኝ ነው።
ኧረ አንድ ወርም ብዙ ነው። ይሄንንም ለሞራልህ ብዬ ነው።
እንዴ ጋሼ፣ ቆይ ሂሳብ አስተማሪ ነበሩ አልተባለም እንዴ እርሶ?
እና ምን ይሁን?
አሃ፣ ሰዓት ውሃ ሳይማሩ እናስተምር እንደሚሉት ቢሆን እኮ ነው ጋሼ። እንዴ ስተዋል፣ ሂሳቡ ልክ አይደለም። ከ7 ዓመት ውስጥ እኮ 9 ወር ሙሉ እኮ ስደት ላይ ነው የነበርኩ።
እሱም ቢሆን ስደት ላይ እያለ የተቀለብከው በእኔ ነው የሚታሰበው። ልንገርህ፣ እንደውም አንተ በ7 ዓመት ውስጥ 9 ዓመት ተኝተሃል።
ኧረ ባበጀ ሞት! እሺ ታዲያ ተኛሁ ምን ይሆን ነው የሚሉት ጋሼ?
ቁርስ 15፣ ምሳ 20፣ እራት 20፣ በቀን 55 ብር፣ ለዛውም በዝቅተኛ ግምት ነው። ሲባዛ በአንድ ዓመት 365 ቀን 20,075 ብር በአንድ ዓመት ሲባዛ በ7 ዓመት 140,525 ብር።
ኧረ ጋሼ፣ እኔ እንኳን ይሄን ሁላ ላጠፋ ቀርቶ አገሪቱ ራሱ የላትም። ግፋ ይናገሩ ጋሼ።
እባክህ ዝም በል አንተ። ስማ ልንገርህ፣ ይሄ እንደውም ላይ ላዩን እኮ ነው። ለምሳሌ የዓመት በዓሉን አልጨመርኩም። ለምን? ለዓመት በዓል በግ ይታረዳል፣ ዱለት ምናምን አለ፣ እሱ ውድ ነው ዋጋው። ዶሮ አለ፣ እሱ ማየት እና የት ነው። በዚህ ላይ ደግሞ የቤርጎ አልጨመርኩም።
የትኛውን ቤርጎ?
የዚህን ቤት ነዋ ስትተኛበት የኖርከውን። ይሄን ቤት እኮ አንተ እንደ ቤርጎ ነው የተጠቀምክበት። ስማ ልንገርህ ታዲያ፣ እኔ ዘሩ ሞላ ኃይሌ ነኝ አንተን ደግሼ መዳር ያለብኝ ወይስ አንተ እከደከን ማንችሎት ነህ ደግሰህ እኔን መሸለም ያለብህ?
ዘራፍ! የጨነቀለት የቁንቁሌታ ጉልበት ነው ሲሉት ራስ ሊመታ የደኑ በሬ ካልከሰከሱት አይወጣም ወሬ አካለ የጠላት ድንበር የሚወጣ እንግዲህ ከነማን ችሎት በብልጠት ሆነ በጉልበት ሁሌም ወንድ